ሰላም ጤና ይስጥልን፣ እንደምናላችሁ። ከብርሃን ቴሌቪዥን ለዕለተ አርብ ያሰናዳናቸውን ዜናዎች ይዘን ቀርበናል። በቅድሚያም አበይት ወሬዎቹን እነሆ። እውነት መገለጡ ቀጥሏል። ሱዳን በቤኒሻንጉል ጉሙዝ ትንኮሳዋን ቀጥላለች። አድርቃይ እንዲሁም ሌሎች ከተሞች ሙሉ በሙሉ ነፃ እየወጡ ነው። በአማራ ክልል በምዕራብ ጎንደር የታጣቂዎች ምሽግ በኢትዮጵያ ኃይሎች ቁጥጥር ስር ገባ። ኢትዮጵያ አየርላንድን ማስጠንቀቋ ተሰማ። እነኚህንና ሌሎች ተጨማሪ ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። አዳዲስ ትኩስ ያልተሰሙ ዜናዎች እንዲደርሷችሁ like ና share ማድረጋችሁን አትርሱ። እናመሰግናለን። አዳዲስ ቪዲዮዎችን upload ስናደርግ ቶሎ እንዲደርሷችሁ የደውል ምልክቷን መጫኗን ደግሞ አይዘንጉ። አብራችሁን ሁኑ። ይህ ብርሃን ቴሌቪዥን ነው። ኢትዮጵያና አየርላንድ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ አስጠነቀቀች። አየርላንድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያላትን የተለዋጭ አባልነት በመጠቀም በተደጋጋሚ ኢትዮጵያ አጀንዳ እንድትሆን ለማድረግ እየሰራች እንደሆነ ይታወቃል። ከዚህም ባለፈ በኢትዮጵያ ለተከሰተው ቀውስ የህወሓት ቡድን ተጠያቂ የሚያደርጉ ማስረጃዎችን ጭምር ችላ በማለት አየርላንድ ለሽብር ቡድኑ የዲፕሎማሲ ድጋፍ ማድረጓን እንድታቆም ሲል በኢትዮጵያ መንግስት በኩል ይፋዊ ደብዳቤ መጻፉን ኢቢሲ አረጋግጫለሁ ብለዋል። አየርላንድ ከኢትዮጵያ ጋር የሚኖራት ግንኙነት እንዲሻሻልና በጋራ ተጠቃሚነት ላይ እንዲጸና ከዚህ ተግባሯም እንድትመለስ የሚጠይቅ የማስጠንቀቂያ ደብዳቤ ኢትዮጵያ ለአየርላንድ የውጭ ጉዳይ ሚኒስቴር መጻፏንም የመንግስት የዜና አውታር የሆነው ኢቢሲ ዘግቧል። በዚህም ኢትዮጵያ በጉዳዩ ላይ ይፋዊ ምላሽ ከአየርላንድ መንግስት ጠይቃለች። የቤኒሻንጉል ጉሙዝ ክልል በሱዳን ድንበር ጥቃት የማድረስ ሙከራዎች እየተደረገበት እንደሆነ ገልጿል። የቤኒሻንጉል ጉሙዝ ክልል በሱዳን ድንበር አካባቢ ወደ ክልሉ ጥቃት የማድረስ ሙከራዎች መኖራቸውን አስታወቀ። የቤኒሻንጉል ጉሙዝ ክልል የሰላምና የጸጥታ ቢሮ ኃላፊ አቶ ሙሳ አህመድ ለአሃዱ እንደገለጹት በሰሜኑ ክፍል ጦርነት ጋር ተልዕኮ በሚቀበሉት ኃይሎች ምክንያት በሱዳን ድንበር አካባቢ ጥቃት የማድረስ ሙከራ መኖሩን አመልክተዋል። አሃዱም አካባቢው ድንበር ላይ ያለ ከመሆኑና በተደጋጋሚ በሱዳን በኩል ጥቃት የሚደረግበት እንደመሆኑ የጸጥታ ኃይል ማሰማራት ለምን አልተቻለም? አሁንስ በምን ልክ ከአካባቢው ክትትል የተደረገበት ነው? ሲል የሰላምና ጸጥታ ቢሮ ኃላፊ አቶ ሙሳን ጠይቋል። በምላሻቸውም እንደ ክልል ያለው ችግር የሚታወቅ በመሆኑና ጠላትም አካሄድና ስልቱን እየቀያየረ ጥቃት ለማድረስ ሙከራ እያደረገ ከመሆኑ አኳያ ምንም እንኳን በቂ የጸጥታ ኃይል አለ ባይባልም ከታች እስከ ላይ ያለውን የጸጥታ ኃይል በቅንጅት እንዲሰሩ በማድረግ ለመከላከል ሙከራ እየተደረገ ነው ብለዋል። ቦታው ለግጭትና ጥቃት ምቹ በመሆኑ በጋራ መስራት ላይ ልዩ ትኩረት ማድረግ እንደሚያስፈልግ ነው ኃላፊው ጨምረው የተናገሩት። አሁንም አልፎ አልፎ እየተፈጸመ ላለው ጥቃት አጸፋዊ ምላሽ ስለሚያስፈልግና የሚደረገው የአጸፋ ምላሽ ስልትን መጠቀምና በጋራ መስራትን የሚጠይቅ በመሆኑ አጽንኦት የሚያሻቸውን ጉዳዮች ለይቶ መስራት ላይ በቀጣይ ትኩረት እናደርጋለን ብለዋል ኃላፊው አቶ ሙሳ አህመድ። በመጨረሻም እውነት ተገለጠች፣ ሕይወትም ወደ ጥንት ግብሯ ተመለሰች ይለናል ያለን ዜና። ከዛ በፊት ግን አድማጮቻችን የጦር ውሎ ግንባር ወሬዎችን እናድርሳችሁ። አድርቃይ ሙሉ በሙሉ በጥምር ጦሩ ቁጥጥር ስር ውላለች። አንድ ከፍተኛ የህወሓት አዋጊም ተገድሏል። አላማጣ ላይ ኮማንዶ በቆረጣ ገብቶ የተሳካ ኦፕሬሽን እያካሄደ ይገኛል። ራያ ግንባርና ዋጃ ጥምር ጦሩ ከቆቦ 15 ኪሎ ሜትር ርቀት ላይ የምትገኘውን ዋጃን ሙሉ ለሙሉ ተቆጣጥሯል። አላማጣ የነበረው የህወሓት አመራር ህዝቡን ጥሎ አዋጊዎቹና ተዋጊዎቹ እየተሽለኮለኩ ለማምለጥ ሙከራ እያደረጉ ነው። አላማጣ ላይ ኮማንዶ በቆረጣ የተሳካ ስራም ሰርቷል። ተጨማሪ የድል ዜናዎችም እየተሰሙ ነው። የህወሓት ዋና ስትራቴጂክ ቦታ የነበረችው መረዋ በጥምር ጦሩ ቁጥጥር ስር መዋሏን የብርሃን ቴሌቪዥን መረጃ ምንጮች አረጋግጠዋል። እንደ ምንጮቹ ገለጻ ጨምረው ቀን 7 ሰዓት ላይ የምሆጎና የመረዋ መገንጠያ የሆነው መሃርማል መያዙን ተከትሎ ነው ቀጠናው ነፃ የወጣው። ጥምር ጦሩ አስገደ ጽንብላልን ሙሉ በሙሉ ተቆጣጥሯል። ይህ ቦታ ለአክሱም በቅርብ ርቀት ላይ ይገኛል። ጦሩ አስገደ ጽንብላልን በጥምር ጦሩ የመያዝ ዜና የወያኔው ምላስ ጌታቸው ረዳን በሰጠው መግለጫ አምኗል። እንግዲህ ሰሞኑን ወያኔ በጨጓራ ህመም ምክንያት ጌታቸው ረዳን ከአፈቀላጤነቱ አንስቼዋለሁ ስትል ማውራቷ የሚታወስ ነው። እኛም ይህንኑ ዜና ዘግበናል። ሆኖም ግን አብዛኞቻችን ይህንን ዜና አልተቀበልንም ነበር። ምክንያቱም ህወሓት አንድም ቀን እውነት ተናግሮ አያውቅምና። በምዕራብ ጎንደር የታጣቂዎች ምሽግ በኢትዮጵያ ኃይሎች ቁጥጥር ስር ገብቷል። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ታጣቂዎች ለ2 ዓመታት መሽገውበት ነበር የተባለ ቦታ የኢትዮጵያ ኃይሎች ሰሞኑን በተደረገ ውጊያ ማስለቀቃቸውን የአካባቢው ነዋሪዎች ተናገሩ። እማኞች ለዶጆ ፌሌ እንደገለጹት አብዛኛዎቹ ታጣቂዎች ተገድለዋል፣ ሌሎች ደግሞ ወደ ሱዳን ተሻግረዋል። በምዕራብ ጎንደር ዞን የታጣቂ ኃይሎቹ በተደጋጋሚ ወደ አካባቢው በመዝለቅ በግብርና ኢንቨስትመንት በተሰማሩ ባለሀብቶች ላይ ጥቃት በመክፈት አደጋዎችን ሲያደርሱ እንደነበር የአካባቢ አስተዳደሮች በተደጋጋሚ ሲገልጹ ቆይተዋል። ሰሞኑንም ሱዳንና ኢትዮጵያን በሚያዋስኑት አካባቢ በመንግስት ኃይሎችና በታጣቂዎች መካከል በተደረገ ውጊያ ታጣቂዎች ለ2 ዓመታት ይዘዋቸው የነበረውን ጠንካራ ምሽጎች የመንግስት ኃይሎች በወሰዱት ማጥቃት እርምጃ ነፃ ማውጣታቸውን የአካባቢው ነዋሪዎች አመልክተዋል። የመተማ ወረዳ ነዋሪ እንዳሉት ከሱዳኗ ቲያ ከተባለች አካባቢ በቅርብ ርቀት ላይ የሚገኙና በታጣቂዎች ቁጥጥር ስር የነበሩ ምሽጎች አሁን በጥምር ጦሩ እጅ ገብተዋል። ቦታው የታወቀ ነው። በሱዳን ድንበር ቲያ ነው የሚባለው። 3 ምሽጎች ነበሩ። ሶስቱንም ምሽጎች የጥምር ኃይሉ ገብቶ እስከ ቀኑ 6 ሰዓት አካባቢ ነፃ አውጥቷል። የድል ባለቤትም ሆኗል ይላሉ እነኚሁ ምስክሮች። አሁን ቲያ በተባለው የኢትዮጵያ ሱዳን አቅጣጫ ጠላት ያሉት አካል ተመቶ መሞቱንና መበታተኑን ነው ነዋሪዎች የሚያስረዱት። በከፍተኛ ደረጃ በኮንክሪት ተሰርተው ነበሩ ምሽጎች የሚባሉት በሙሉ ፈራርሰው ቤት ሰርቶ የኖሩበት የነበረ ቦታ እህል የሚፈጩበት ሁሉ በጥምር ኃይሉ ቁጥጥር ስር መዋሉን ነው ያስረዱት። ጠላት አሁን መሽጎ የተቀመጠበት ቦታ የለም ሲሉም ነው አስተያየት ሰጪዎቹ ጨምረው ያብራሩት። ሁለቱ የበውቀት ተራራዎች ሻረው ወይንም ዳኘው ተራራና ትያ ጥግ የነበረ ማርያም ተራራ 3 ታላላቅ ምሽጎች መሰበራቸውን አመልክተዋል። አስተያየት ሰጪዎቹ እንደሚሉት ታጣቂዎቹ በአካባቢው በስፋት የሚንቀሳቀሱት የቅማንት ታጣቂና ጁንታ ብለው የጠሯቸው ናቸው። ህብረተሰቡ በተገኘው ድል መደሰቱንና ነፃ የወጡ አካባቢዎችን ለማየት ወደ ቦታዎቹ እየሄደ ነው ብለዋል። ታጣቂዎቹ ተጣምረው ውጊያ ሲያደርጉ እንደነበር ያስረዱት አንድ አስተያየት ሰጪ ሕይወታቸውን ያተረፉ ወደ ሱዳን ኮረገና ወደ ተባለ አካባቢ እንደሸሹም ገልጠዋል። የመጡት እንግዲህ ጥምር ናቸው። የሳምሪ ወይንም የህወሓት ክንፍ የቅማንት ኃይል ነው በጋራ ሆነው ወደዚህ የመጡት። በዚህ አካባቢ ላይ በተደጋጋሚ ነው ሙከራ የሚያደርጉት፣ ያው አይሳካላቸውም እንጂ። እሁድ የነበረው ደግሞ ጥሩ ምት ነው የተመቱት። ከተመቱ በኋላ አብዛኛዎቹ የሳምሪ ቡድን አባላት ወደ ሱዳን ነው የሄዱት። የቅማንት ኃይል ደግሞ ወደ ኮረገና ነው የሄዱት። ስለዚህ የነበረው ሁኔታ ያንን ደጋግመው ቢሞክሩትም ያን ቦታ ለማስከፈት ነው። ያ ከተከፈተላቸው ደግሞ ወደ መሃል የመግባት ፍላጎት ነው የነበራቸው፣ ግን ለጊዜው በድል ተቋጭቷል። አንድ የምዕራብ ጎንደር ዞን የስራ ኃላፊ ዝርዝር መረጃ ለመስጠት ፈቃደኛ ባይሆኑም ይላል ዶቾቪሌ፣ በተደረገው ጦርነት ድል መገኘቱን ግን ተናግረዋል። በመጨረሻም እውነት ተገለጠ፣ ህወሓትም ወደ ጥንት ግብሯ ተመለሰች ይለናል ቀደም ሲል ያነበብነው ዜና። የወያኔ ጀሌ ላይ የሚሰነዘርበት ምት ከምንጊዜውም በላይ አሁን በርትቷል። ከውጭ ላኪዎቻቸው የሚሰማው ለቅሶ የመጨመሩ ምክንያት ይኸው ነው። ታዲያ በህወሓት መንጋ ላይ የሚሰነዘረው ምት ሲበረታ አንድ ለየት ያለ አካሄድ እየታየ ነው። በውጊያ ግንባሮች የጀግናው መከላከያ ሰራዊታችን ምት መቋቋም ያቃታቸው የህወሓት ታጣቂዎች ከግንባር ሸሽተው ወደ ከተማ እየገቡ ነው። ለትግራይ ሕዝብ እዋጋለሁ የሚለው ይህ ቡድን ታዲያ ሽንፈቱ አይቀሬ መሆኑን ሲረዳ ንጹሐን ተጎዱ፣ ተገደሉ፣ ቤት ንብረታቸው ተቃጠለ የሚለውን የቀደመ የሐሰት ትርክቱን ለማጠናከርና የዓለም አቀፍ ትኩረትን ለመሳብ አቅዷል። ሕፃናትና አዛውንቶች ሳይቀሩ ያሰለፈበት የሕዝብ ማዕበል ሲከሽፍ፣ በብዙ ዙሮች መሬት ፈልፍሎ የሰራቸው ምሽጎች እንደማያድኑት ሲረዳ አሁን የትግራይን ከተሞች ምሽጉ እያደረገ ነው። ይህ ደግሞ የዓለም አቀፍ ትኩረትን ስቦ ላኪዎቹ እንዲያድኑት ከመፈለግ የመጨረሻ ውሳኔ ነው። ታዲያ ያ ከተሞች ውስጥ ውጊያ ቢደረግ፣ የትግራይ ሕዝብ በዚህ ምክንያት ቢጎዳ ለህወሓት ምኑ ነው? በተግባር ከሐውዜን የጀመረው ልማዳቸው አሁን በቅርቡ በአማራና አፋር ክልል ከተሞች ውስጥ ገብቶ የፈጸመውን ጥፋት ለተመለከተ ይህ የህወሓት የአሁኑ የሽንፈት ውሳኔ ላያስገርመው ይችላል። መከላከያ ጦርነቱን ከከተማ ለማራቅ ሲሞክር፣ በተቃራኒው የህወሓት ጀሌ ንጹሐንን ኢላማ አድርጎ ጦርነቱን ወደ ከተሞች በመሳብ የፈጸመውን በታሪክ የተመዘገበ ጥፋት ማንም ኢትዮጵያዊ አይረሳውም። በሌላ በኩል መንግስት የትግራይ ህዝብ ከጦርነት አካባቢዎች እንዲርቅ በተደጋጋሚ በይፋ ማሳሰቡና ሲቪሎች እንዳይጎዱ ሲወስድ የቆየው እርምጃ ሁሉ በግልጽ ይታወቃል። ታዲያ እውነት ለትግራይ ህዝብ የቆመው ማን ነው? የትግራይ ህዝብ ልብ ብለህ ስማን። የህወሓት ጀሌ ቀዬህን፣ መኖሪያ መንደርህን የጦርነት አውድማ ለማድረግ ከውጊያ እየሸሸ ወደ ከተሞች እየገባ ነው። ይህ ከራሱ የስልጣን ጥማትና ፍጹም ራስ ወዳድ ፍላጎት አሻግሮ ማየት የማይችለው ቡድን ምክንያት ምን እስኪደርስብህ ነው የምትጠብቀው? ጭራሽ ወደ ቀዬና ወደ ቤትህ ሲመጣስ ለምን ትታገሰዋለህ? እምቢ በል። የትግራይ ህዝብ የህወሓት ሽንፈት መውጫ አይሆንም በል። ብትችል ቀዬህን፣ ከተማህን በዚህ መንጋ አታስደፍር። እሱንም ካልቻልክ ራስን ወደምታደንበት አካባቢ ከህወሓት የጭካኔ ሥራ የተረፉ ልጆችን ሰብስበህ ውጣ። እስከ መቼ በዚህ ያረጀ ቡድን የሚመጣብህን ጉዳት ተሸክመህ ትኖራለህ? እስከ መቼ? ንቃ የትግራይ ህዝብ። ዩክሬን ኔቶን የምትቀላቀል ከሆነ ይላል ራሻ፣ ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛው የዓለም ጦርነት ይነሳል ሲሉ የሩሲያው ባለስልጣን አስጠነቀቁ። ፕሬዝዳንት ፑቲን ኔቶ ወደ ቀድሞ የሶቪየት ህብረት የሚያደርገውን መስፋፋት ተገቢ ካለመሆኑ በተደጋጋሚ ሲያስጠነቅቁት ቆይተዋል። የሩሲያው ባለስልጣን በዩክሬን ያለው ግጭት ወደ ሶስተኛው የዓለም ጦርነት ያድጋል ብሎ ማስጠንቀቃቸውን ሮይተርስ ዘግበዋል። ዩክሬን ከአሜሪካ በሚመራው የኔቶ ወታደራዊ ጥምረት ውስጥ የምትገባ ከሆነ በዩክሬን ያለው ግጭት ወደ ሶስተኛው የዓለም ጦርነት እንደሚያድግ የሩሲያው የጸጥታ ምክር ቤት ባለስልጣን ተናገሩ። የሩሲያው ፕሬዝዳንት ፑቲን በፈረንጆች መስከረም 18 100% የዩክሬን ግዛትን መቀላቀል በይፋ ካወጁ ከጥቂት ሰዓታት በኋላ ፕሬዝዳንት ቭላዲሚር ዜሌንስኪ የኔቶ አባል ለመሆን ፈጣን ጥሪ አቅርበው ነበር። ዩክሬን ሙሉ ለሙሉ የኔቶ አባል ለመሆን በጣም ሩቅ ነው፣ ምክንያቱም ሁሉም የህብረቱ ወይንም 30 አባላት መፍቀዳቸው የግድ ነውና። ኪየቭ እንዲህ አይነቱ እርምጃ ወደ ሶስተኛው ዓለም ጦርነት እንደሚያሸጋግር ጠንቅቃ ታውቃለች ሲሉ የሩሲያው የጸጥታው ምክር ቤት ምክትል ኃላፊ ጸሐፊ አሌክዛንደር ቬኔዲክቶቭ ለታስ የዜና ወኪል ተናግረዋል። የፑቲን አጋር የጸጥታው ምክር ቤት ጸሐፊ ኒኮላይ ፓትሩሼቭ ምዕራባውያን የዩክሬንን የኔቶ አባልነት የሚያስከትለውን መዘዝ ስለሚረዱ የዩክሬንን ማመልከቻ ፕሮፓጋንዳ እንደሆነ ይሰማኛል ብለዋል። እንዲህ አይነቱ እርምጃ ራስን የማጥፋት ባህሪ በኔቶ አባላት ራሳቸው የተረዱት ነው ብለዋል። ፕሬዝዳንት ፑቲን የኔቶ ወደ ምስራቅ መስፋፋት በተለይም ወደ ቀድሞ የሶቪየት ህብረት የሚያደርገውን መስፋፋት ተገቢ ካለመሆኑ በተደጋጋሚ ጨምረው አስጠንቅቀዋል። ውድ የብርሃን ቴሌቪዥን ተመልካቾቻችንና አድማጮቻችን ለዛሬ ለአርብ ያዘጋጀናቸው ዜናዎች ይህንን ይመስላሉ። ቸር ጊዜ ተመኘን። ብርሃን በመንገዳችሁ ላይ ሁሉ ይሁን።